በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሕማማት። አዘጋጅ ዲያቆን ሄኖክ ኃይሌ፣ ተራኪ ዶክተር ሳምራዊት ጸጋዬ።
ልብሱን ገፈፉት። በወንጌል የምናውቃቸው ጌታችን የለበሳቸው ልብሶች አራት ሲሆኑ ሦስቱም ከዕለተ ዓርብ በኋላ የለበሳቸው ናቸው። የመጀመሪያው ከመያዙ በፊት ለብሶት የነበረው የራሱ ልብስ ነው። ሁለተኛው ሄሮድስ ለመዘበት ያለበሰው የጌጥ ልብስ ነው። ሦስተኛው ወታደሮቹ ያለበሱት ቀይ ልብስ ከለሜዳ ነው። አራተኛው ከትንሣኤው በኋላ ሲገለጥ የለበሰው ነጭ ልብስ ነው። ጌታችንን መስቀል አሸክሞ ከጎልጎታ ኮረብታ ካደረሱት በኋላ ለብሷት የኖራትን ልብሱን ገፈፉት። ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል በአራት አከፋፈሉት። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ እንቅደደው ተባባሉ። ይህም ልብሴን እርስ በርሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ የሚለው የመጽሐፉ ቃል ይፈጸም ዘንድ ነው። የጌታችንን ልብስ የገፈፉት እርቃኑን ለመስቀል ሲሆን፣ ልብሱን የተካፈሉት ደግሞ ሌላ የሚወደው ሰው መጥቶ ልብሱን እንዳይወስደው ነበር። አብረውት የተሰቀሉትን ወንበዴዎች ልብሶች እንዲህ እንዳደረጉ አልተጻፈም። ይህም ትንቢት የተነገረለት እርሱ ስለሆነና የሚረዳው የሌለ ያማረ ልብስ የማይለብስ ድሃ ነው ብለው በእርሱ ለመሳለቅ እንዲመቻቸው ነበር። የጌታችን ልብስ ግን እነርሱ እንዳዩት ተራ ልብስ አልነበረም። ወታደሮቹ አላወቁም እንጂ ከላዩ ገፈው በእጃቸው የያዙት ልብስ በታቦር ተራራ እንደ ብርሃን ነጭ የሆነውን ልብሱን ነበር። ይህ ልብስ ከ12 ዓመት ጀምሮ ደም ይፈሳት የነበረችውና ገንዘቧን ከስራ ልትድን ያልቻለችውን ሴት የዳሰሱት እንደሆነ ድናለሁ ያለችው ልብስ ነው። ይህ ልብስ የዚችን ሴት የደሟን ምንጭ ያደረቀላት ልብስ ነው። ጌታችን ሴቲቱን ከፈወሳት በኋላ አንድ ሰው ዳስሶኛል፣ ኃይል ከኔ እንደወጣ አውቃለሁ ብሎ የተናገረበት ስለዚህ ልብስ ነበር። ስለዚህ ልብስ በገባበት ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ድውዮችን ያኖሩ ነበር። የልብሱንም ጫፍ እንኳን ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ ተብሎ ተጽፏል። ይህንን ተአምረኛ ልብስ የሮም ወታደሮች ተከፋፍለው በእጃቸው ቢይዙትም ደም ይፈሳት እንደነበረችው ሴት በእምነት ሆነው አልዳሰሱትምና አንዳች ተአምር አላዩም። ምንም ተአምር ከልብሱ አላገኙም። ክርስቶስ የማይነገረውን ኃይሉን ገድቦ ነበርና ይላል አፈወርቅ። ሮማውያን ወታደሮች ጌታችን ልብሱን ገፈው በአደባባይ እርቃኑን አቆሙት። ምድርን በአበባ የሚያስጌጣትን አምላክ ሰለሞን እንኳን በክብሩ ለብሶት የማያውቀውን ልብስ ለሜዳ አበቦች የሚያለብሳቸውን አምላክ ልብሱን ገፈው እርቃኑን አቆሙት። እንደ ሸላቾች ልብሱን ከላዩ ላይ ሁለት ጊዜ ገፈፉት። እርሱም በሸላቾቹ ፊት ዝም እንደሚል በግ ዝም አለ። እርቃናቸውን ከገነት የወጡትን አዳምና ሔዋንን ለማልበስ ልብሱን ተገፈፈ። እርሱ በመዋረድ ውስጥ ሆኖ ልብሶቹ እርቃናቸውን አለበሰ። የእርሱ ልብሶች ለተዋረዱት አዳምና ሔዋን እንደሚበቁ ያውቅ ነበርና ይላል ቅዱስ ያዕቆብ ዘስሩግ። እግዚአብሔር ከሌላ አይነት ልብስ ይልቅ ስለምን የቆዳ ልብስን ሊያደርግላቸው ወደደ ብለን ስንጠይቅ ወደ ዕለተ ዓርብ ይመራናል። እንደሚታወቀው ቁርበት የሚገኘው ከእንስሳ ነው። አንድ ቁርበት ልብስ እንዲሁም በመጀመሪያ እንስሳው ይታረዳል፣ ደሙ ይፈሳል፣ ቆዳ ይገፈፋል፣ እንዲደርቅ በእንጨት ላይ ተወጥሮ ይሰጣል። በላዩ ላይ ያለው ነገር እስከሚነጻ ድረስ ይለፋል። ከዚህ ሁሉ ሂደት በኋላ ልብስ ሊሆን ይችላል። ይህንን ልብስ በገነት ያለበሳቸው አምላክም የእንስሳ ደሙ እንደሚፈስ ደሙን አምስሶ ቆዳው እንደሚገፈፍ ቆዳው አልቆ አጥንቱ እስከሚታይ ተገርፎ ቆዳ እንደሚወጠር በመስቀል ላይ እንደ ቆዳ ተወጥሮ በእርቃኑ እርቃናችንን ሸፈነልን። እርሱም ለእኛ ልብሳችን ሆነልን። የተጠመቃችሁ ሁሉ ክርስቶስን ለብሳችኋል እንዳለ ሐዋርያው። ወታደሮቹ የጌታችንን ልብስ ለአራት ክፍል ተከፋፈሉ። ቀሚሱ ግን ከላይ ጀምሮ ወጥ ሆኖ የተሰራ ነበርና እንቅደደው ተባብለው ዕጣ ተጣጣሉበት። እነዚህ ወታደሮች ለቀሚሱ ሳስተው ባለመቅደዳቸው ሳያውቁት ትልቅ ምስክርነትን መሰከሩ። ጌታችን ብዙ መንገላታት ሲደርስበት ባደረው በጨለማው ፍርድ ቤት በአይሁድ ሸንጎ ውስጥ ሊቀ ካህናቱ ቀያፋ ከሕግ ውጪ ልብሱን ቀዶ እንደነበር ይታወሳል። በዚህም ስራው ሊቀ ካህናት ልብሱ ሊቀደድ እንደማይገባውና ልብሱን መቅደዱም ሊቀ ካህንነቱን ማለፏን የሚያመለክት እንደሆነ በስፍራው ተመልክተን ነበር። ያልተቀደደችው የመድኃኔ ዓለም ክርስቶስን ቀሚስና ለአራት የተከፋፈለውን ልብሱን ሊቃውንተ ቤተ ክርስቲያን ብዙ አስምረውበታል። ከላይ ጀምሮ ወጥ ሆኖ የተሰራ የሚለው ቃል ክርስቶስ ሰው ብቻ ሳይሆን ከላይ የመጣ መለኮት መሆኑን ያመለክታል ብሎ ቅዱስ ዮሐንስ አፈወርቅ አብራርቶታል። ሶርያዊ ቅዱስ ኤፍሬምም ቀሚስ የተባለ መለኮቱ ሊቀደድ ከስጋው ተለይቶ ሊከፈል አይችልም። ለአራት የተከፈለው ልብሱ ግን አራት ሆና የተጻፈችውና በአራቱ ማዕዘን የምትዳረሰው ወንጌል ምሳሌ ናት ሲል ተርጉሞታል። አርዮስ ፓትርያርኩ ጴጥሮስ ሊገደል እንደሚችል ሲረዳ እንዳወገዘው እንዳይሞት የዋሃን ካህናትን አማላጅ አድርጎ ምሕረት ሊያስለምነው ሞከረ። ፓትርያርኩም ለአርዮስ አማላጆች ሆነው ለመጡት ካህናት አርዮስን ከውግዘቱ መፍታት እንዳይችል ያደረገውን ራእይ እንዲህ ሲል ነገራቸው። መድኃኔ ዓለም ክርስቶስ በሌሊት የተቀደደ ቀሚስ ለብሶ ታየኝ። እኔም ጌታዬ ሆይ ልብስህን ማን ቀደደው ብዬ ጠየቅኩት። አርዮስ ልብሴን ቀደደው፣ ከባሕሪ አባቴ ከአብ ለይቶኛልና እንዳትቀበለው ተጠንቀቅ አለኝ አላቸው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ በእኔ ደም መፍሰስ የክርስቲያኖች ደም እንደ ጎርፍ መፍሰስ ይቁም ብሎ ተስሎ በሰማዕትነት አርፏል። ጌታችን ልብሴን ቀደደው ብሎ ለዚህ ፓትርያርክ እንደነገረው የጌታችን የባሕርይ አምላክነት ላይ የክህደት ቃል የሚናገሩ ሰዎች ሁሉ ሮማውያን ወታደሮች ያልቀደዱት የክርስቶስን ቀሚስ እንደቀደዱ ይቆጠራል። ሊቁ ቅዱስ አውግስጢኖስ ደግሞ የጌታችንን ልብስ አለመቅደድ ቤተ ክርስቲያንን ለሚከፋፍሉ ሰዎች ማስተማሪያ አድርጎ ተጠቅሞበታል። እንደ ሊቁ ትምህርት ያልተቀደደችውና ከላይ ጀምሮ ወጥ የሆነችው ቀሚስ ከዚህ ዓለም ያልሆነችው የቅድስት ቤተ ክርስቲያን ምሳሌ ናት። ለአራት የተከፈለው ደግሞ የምታስተምረው ወንጌል ነው። ወንጌል ሊከፋፈልና ለዓለም ሁሉ ሊዳረስ ይችላል። ወንጌል በዘር፣ በቋንቋ፣ በሀገር አይገደብምና የክርስቶስ ወታደሮች የሆኑ ካህናትና መምህራነ ቤተ ክርስቲያን ወንጌልን ተከፋፍለው ለዓለም ማከፋፈል አለባቸው። አብያተ ክርስቲያናት በየሀገራቱ ቢቋቋሙም፣ አህጉረ ስብከቶች ቢስፋፉም፣ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት፣ ሊቃውንት ሰባኪያን በቁጥር በዝተው በቦታም ተከፋፍለው ቢያገለግሉ እጅግ መልካም ነው። ቅዱስ ጳውሎስ በሁሉ ጎዳና ክርስቶስ ይሰበካል፣ ስለዚህም ደስ ብሎኛል እንዳለ የመምህራን መብዛት፣ የወንጌል መስፋፋት እጅግ ደስ የሚያሰኝ ነው። ቀሚሱ የተባለችን ቤተ ክርስቲያንን ከተቃደዷት ግን አደጋ አለው። የሐዋርያት በሆነች በአንዲት ቤተ ክርስቲያን እናምናለን ብለን የምንናገርላት ቤተ ክርስቲያን የክርስቶስ ቀሚሱ ናት። በሰው እጅ ያልተሰፋች፣ ማንም ሊሰፋት የማይችል ቀሚስ ናት። ከላይ ጀምሮ ወጥ ሆና በመሰራቷም አትከፋፈልም። ቤተ ክርስቲያንን ሊከፋፍሏት የሚፈልጉ ሰዎችን ሊቁ አውግስጢኖስ እንዲህ ሲል ጠይቃቸዋል። ሮማውያን እንኳን ያልቀደዱትን የክርስቶስን ልብስ እናንተ ስለምን ትቀዱታላችሁ? በእጅህ መካከል ያለው ቁስል ምንድን ነው? በዕለተ ፍጥረት እግዚአብሔር በሰማያት ያሉትን ፍጥረታት በዝምታ ብቻ ከፈጠረ በኋላ አንዳች ባልነበረባት ምድር የፈጠራቸውን ፍጥረታት የሚዘረዝረው ኦሪት ዘፍጥረት እግዚአብሔርም አለ ይሁን፣ እግዚአብሔርም አለ ይከፈል፣ እግዚአብሔርም አለ ታስገኝ በማለት እግዚአብሔር በቃሉ ይሁን ይሁን እያለ የፈጠራቸውን የፍጥረታት ወገኖች ይዘረዝራል። እግዚአብሔር በዝምታውና በቃሉ ፍጥረታቱን ሁሉ ፈጥሮ ከፈጸመ በኋላ በመጨረሻ ሁሉን ያሰናዳለትንና ከሁሉ ለይቶ ሊያከብረው የመረጠውን የሰው ልጅ በአርአያውና በምሳሉ ሊፈጥር ወደደ። ይህንን ክቡር ፍጥረት ግን እንደ ሰማያውያን ፍጥረታቱ በዝምታ ምድርን እንደሞሉት ፍጥረታቱ ደግሞ በቃሉ ሊፈጥረው አልፈለገም። ስለዚህ በአምላካዊ እጆቹ ከምድር አፈርን አንስቶ በእጆቹ አበጀው። ሔዋንንም ከአዳም ነስቶ በእጆቹ ሰራት። ቅዳሴያችን የሰው ልጅ ስለ ማክበር ጭቃ ይዞ ታየ እንደሚለው ልዑል እግዚአብሔር የሰውን ልጅ ከፍጥረታት ሁሉ አክብሮ በእጆቹ ፈጠረው። አዳምን የፈጠሩ እጆች በመስቀል ችንካሮች ተቸነከሩ።
የጠፋውን አዳም ፍለጋ አዳም ሆይ ወዴት ነህ እያሉ በገነት የተመላለሱት አምላካዊ እግሮቹም በመስቀል ችንካሮች ተቸነከሩ። ሰውን ወዳጁ አምላክ በወዳጆቹ በሰዎች ልጆች መካከል ሰው ሆኖ ቢገለጥ እጆቹ በችንካር ቆሰሉ። ነቢዩ ዘካርያስ ሰውን በእጅ መካከል ያለ ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል የተባለው ትንቢትም ተፈጸመ። ሰማዕቱ ዮስጢኖስ በኢየሱስ ክርስቶስ ከማያምን አንድ አይሁዳዊ ጋር ባደረገው ምልልስ ላይ እጆቼንና እግሮቼን ቸነከሩኝ የሚለውን የዳዊት ትንቢት ስለ ክርስቶስ የተነገረ አይደለም ትላላችሁ? ከክርስቶስ በቀር እጆቹና እግሮቹን የተቸነከረ ማን ነው? ይህንን እንዴት አታስተውሉትም? ብሏል። ጌታችን ከተገረፈው ግርፋትና ከተንገላታበት የቀራንዮ መንገድ በኋላ ከመስቀሉ እንጨት ጋር በረዣዥም ምስማሮች መቸንከሩ እጅግ የማይነገር ስቃይ የሚያስከትል ነበር። ሮማውያኑ ይህንን ስቃይ ተጠንቅቀው ስለሚያውቁ የሚሰቀለውን ሰው ከመቸንከራቸው በፊት የወይን ጠጅ እንዲጠጣ ያደርጉት ነበር። ይህንን የሚያደርጉበት የመጀመሪያው ምክንያት ሊቃውንት በአጭሩ ለቅኖት ለችንካር እንዲያዝልላቸው ብለው እንደሚገልጹት ጠጁ ከከርቤና ከሐሞት ጋር ተቀላቅሎ ሲጠጣ የማፍዘዝ የማደንገዝ ኃይል ስላለው የሚቸነከረው ሰው እየተወራጨና እየጮኸ እንዳያስቸግራቸውና እጆቹና እግሮቹ በድካም ዝለው እንዲቸነከሩ ለማድረግ ነው። ያፈዝዛልና ይጠጣ ዘንድ ወይንን ሰጡት። ሮማውያን በልማዳቸው ወይን ጠጁን ለሚሰቀል ሰው የሚያጠጡበት ሁለተኛው ምክንያት ለችንካሩ ከማፍሰስ ባሻገር የጠጣው ሰው ላይ የማስከር ኃይል ስላለው ከዚያ በኋላ ሕሊናው ስለሚለወጥ የሚደርስበት የመስቀል ላይ ስቃይ ሁሉ ሳይታወቀው እንዲያሳልፍና ሕመም እንዳይሰማው ስለሚያደርግ ነው። ስለዚህ በስቃዩ ምክንያት ለጥፋት ለቀረበውና ነፍሱን ለመረረ ሰው የወይን ጠጅ መስጠታቸው በመከራው ምክንያት የደረሰበትና ጉስቁልናውን ከእንግዲህ ወዲህ አያስብ ብለው ነበር። ይህ ድርጊትም ምናልባትም አረማውያኑ ሮማውያን በመስቀል ሞት ለሚገድሏቸው የሚያደርጉት ብቸኛ ሰብአዊነትን የተሞላ በቅዱስ ሉቃስ አገላለጽ የሚያስገርም ቸርነት ነው። በዚህ ልማዳቸውም ለጌታችን ሐሞትና ከርቤ የተቀላቀለበትን የወይን ጠጅ አቀረቡለት። በሲና ምድረ በዳ መራራውን ውሃ ላጣፈጠው አምላክ፣ በቃና ዘገሊላ ውሃን ወደ መልካም የወይን ጠጅ ለለወጠው አምላክ እንደ ሐሞት መራራ የሆነ ከርቤን እንዲጠጣ አቀረቡለት። ጌታችንም አስቀድሞ በነቢዩ ዳዊት ለመብሌ ሐሞትን ሰጡኝ ተብሎ የተነገረው ትንቢት ስለ እርሱ እንደሆነ ይታወቅ ዘንድ ከሐሞቱ ቀመሰ። የሰው ልጅን ነፍስ በፍቅር ወዳጄ ሆይ ብሎ በፍቅር የጠራው መድኃኔ ዓለም ክርስቶስ ቀኑ እስኪነፍስ ጥላውም እስከሚያልፍ ድረስ ወደ ከርቤ ተራራ ወደ ቀራንዮ ወጥቶ ከመራራው ከርቤ ቀመሰ። ጌታችን በቤተልሔም በተወለደበት ዕለት በኮከብ ተመርተው የምስራቅ ነገስታት ወደ እርሱ መጥተው ነበር። እነዚህ ነገስታት ሳጥናቸውን ከመክፈታቸው በፊት ልባቸውን ከፍተው ከሰገዱለት በኋላ የመጡለትን እጅ መንሻ በፊቱ አቀረቡለት። ሁለቱ ነገስታት በሕፃኑ ፊት ሳጥናቸው ከፍተው ወርቅና ዕጣንን በማቅረብ ንጉስነቱንና ክህነቱን የሚያመለክት ስጦታን ሲያቀርቡ፣ አንደኛው ንጉስ ግን ለሕፃን የማይሰጥ የሚመስልን የከርቤ ስጦታ በጌታችን ፊት አቀረበለት። ይህ ስጦታ እንደ ሌሎች ሕፃናት ሊኖር ብቻ ሳይሆን ስለ ሰው ልጆች ሊሞት የተወለደው ጌታ ስለሚቀበለው መራራ የሆነ ስቃይ የሚያመለክት ስጦታ ነው። በውዳሴ ማርያም ጸሎታችን ስለኛ በፈቃዱ ለተቀበለው መዳናችን ለሆነ ሞቱም ከርቤን አመጡለት ብለን የምንጸልየው ለዚህ ነው። ዓመቱን ሙሉ እንደ መላእክት ለእግዚአብሔር የዕጣን መስዋዕትን የምታቀርበው ኦርቶዶክሳዊት ቤተክርስቲያናችን ጌታችን መራራ ሞትን በቀመሰበት በሕማማት ሳምንት በዓርብ ስቅለትና በቀዳም ስዑር ዕጣን ማጠኗን ትታ እጅግ የሚከረክረው ከርቤን ብቻ የምታጥነውም ይህንን ለማስታወስ ነው። ይህንን የሞቱ ምሳሌ የሆነ ከርቤን ጌታችን ቀመሰው እንጂ አልጠጣውም። ሞትንም ለ3 ቀናት ያህል ቀምሶት ወዲያው ከሞት ተነስቷል። ወታደሮቹ ለጌታችን ከርቤ የተቀላቀለበትን ወይን ጠጅ ሊያቀርቡለት ትንቢቱ ይፈጸም ዘንድ ብቻ ቀምሶ መተው ሮማውያን የወይን ጠጅ ከሚያመጡበት ዓላማ አንጻር ስናየው በእርግጥም ምክንያታዊ ሆነ። በቤተ ክርስቲያናችን ጌታችን የተቸነከረባቸው አምስቱ ቅንዋት ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በመባል መጠራታቸው ነው።
ይህ ስያሜ ሮማውያን ወታደሮች ጌታችንን ከመቸንከራቸው በፊት ለሚስማሮቹ ስም እያወጡ ቸንክረውታል ማለት እንዳልሆነና ከዘመናት በኋላ እነዚህን ቅንዋት ለመጥራት የወጣ ስያሜ መሆኑ ግልጥ ነው። ለእነዚህ ስያሜዎች በእኛ ቤተ ክርስቲያን በምንጭነት የሚጠቀሰው ከግብጽ ቤተ ክርስቲያን ከአረብኛ የተተረጎመውና እመቤታችን ባርቶስ በሚባል ሀገር የጸለየችውን ጸሎት የያዘው መጽሐፈ ባርቶስ የተሰኘ ጥንታዊ የጸሎት መጽሐፍ ነው። ይሁንና በግብጽ ቤተ ክርስቲያንም ሆነ በእኛ ቤተ ክርስቲያን ጌታችን የቆሰለባቸውን ችንካሮች ለመጥራት ከመጠቀማችን ውጪ ስለ አምስቱ ቃላት ትርጉም የሚሰጥ ማብራሪያ የለም። ከእኛ ቅዱሳን ሊቃውንት አባ ጊዮርጊስ ዘጋስጫ ብቻ እነዚህን ስሞች እንደ ቁጥር ተጠቅሞባቸዋል። የችንካሮቹ ቁስሎች ላይ በታሪክ አጥኚዎችና በስነ ልሳን ተመራማሪዎች ዘንድ አሁንም ድረስ መቋጫ ሊገኝለት ያልቻለ የሰፊ ክርክር መነሻዎች ናቸው። ከቋንቋ ቋንቋ ሲተረጎም ለውጥ ተደርጎበት ብናገኘውም የላቲኑ ቃላት በተለምዶ የሳቶር ማዕዘን የሚጠራ ሲሆን ቃላቱም ሳቶር፣ አሪፖ፣ ቴንት፣ ኦፔራ፣ ሮቶስ የሚባሉ ናቸው። እነዚህ አምስት ቃላት ከኋላ ወደፊት፣ ከላይ ወደ ታች ሁሉንም ጫፍ ላይ ያሉት ፊደላት መነሻ እያደረግን ብናነባቸው ተመሳሳይ አምስት ቃላትን የሚሰጡ አስደናቂ ቃላት ናቸው። የእነዚህ ቃላት ትርጉምና ምንጭ በሚመለከት እጅግ ብዙ የምርምር ወረቀቶች ሲሰሩ ሲሆን ሁሉን የሚያስማማ ድምዳሜ ላይ ግን አልተደረሰም። ከክርስትና ዓለም ታሪክ ጋር የተያያዙ ብዙ ታሪካዊ ማብራሪያዎች ያሉ ሲሆን ከዚህ አልፎ ግን ከሂሳባዊ ፍልስፍና ጋር፣ ከስነ ከዋክብት ጋር፣ ከባዕድ አምልኮ ጋር ይያያዛል ብሎ የጻፉ ብዙዎች ናቸው። የተባለውን ሁሉ መዘርዘር አስፈላጊ ስላልሆነ በክርስትናው ዓለም የተሰጠውን ትርጓሜ ብቻ ግን ለመመልከት እንሞክራለን። የመጀመሪያው ትርጉም በቤተ ክርስቲያን ታሪክ ሊቃውንት ዘንድ የሚጠቀሰው ሲሆን እነዚህ ፊደላት በሮም ፖምፔይ በሚባል ቦታ ክርስቲያኖች ይኖሩ በነበሩበት ስፍራ በአራት ቦታዎች በግድግዳ ላይ ተጽፎ መገኘታቸው ነው። የኋላ ሊቃውንት እነዚህን በክርስቲያኖች የተጻፉ ቃላት ሲመረምሩ ክርስቲያኖች በዘመኑ በነበረባቸው ጫና ምክንያት በድብቅ ስልት ክርስቲያን cryptogram በግድግዳዎች ላይ የጻፉት አባታችን ሆይ የሚለውን ጸሎት ሲሆን ከመካከል የተለዩት ሁለት ፊደላት A O ደግሞ የሚያመለክቱት አልፋና ኦሜጋ የሚለውን የአምላክ ስም ነበር። ይህም በካታኮምብ ይኖሩ የነበሩ ክርስቲያኖች ከሮም ወታደሮች ለመሸሸግ እንደፈጠሩት በአሳ ስዕል እንደተወከለው የክርስትና አርማ አይነት ድብቅ የሃይማኖት መገለጫ ስልት ነው። በንጉሥ ቆስጠንጢኖስ ዘመን በቀጰዶቅያ የነበረችው የቅዱስ ኤዎስጣቴዎስ ውስጥ ቤተ ክርስቲያን በተሳለ ስዕል ላይ ደግሞ ሳቶር አሪፖን ቴንታን የሚለው ስም የሶስቱ ሰብአ ሰገል ስም ሆኖ ተጽፎ ተገኝቷል። የላቲን ቋንቋ ሊቃውንት ደግሞ እነዚህ ቃላት በትንቢተ ሕዝቅኤል ላይ ያለው የእግዚአብሔርን ዙፋን ስለሚሸከሙት ስለ አራቱ እንስሶች የተነገረው ቃል በላቲን ቋንቋ መጽሐፍ ቅዱስ ትርጉም ላይ የተጻፈው ጥቅስ ውስጥ ከእነዚህ አምስት ቃላት አራቱ እንዳሉበት ያስረዳሉ። በእርግጥ ይህ ከሆነ እግዚአብሔርን ዙፋን ተሸክሞ የሚይዙት አርባቱ እንስሳን በሚመለከት ኃይለ ቃል ላይ ያሉ ስሞች የእግዚአብሔር ዙፋን የሆነ መስቀሉን ከጌታ የሚሸከሙት ችንካሮች በዚህ ስም መጠራታቸው አስደናቂ ምስጢር ያለው ያደርገዋል።
ለዛሬ ይህን ይመስል ነበር። በቀጣይ ክፍል እንገናኝ።